የፑቲን የንግስና 22 ዓመታት። ኔቪል ቻምበርሊን የእንግሊዝ ጠቅላይ ሚኒስትር ነበሩ። ዳግመኛ ጦርነት በአውሮፓ እንዳይነሳ ይፈልጋሉ። ፔኒሲሊን የማይታወቅበት ጊዜ በመሆኑ ትከሻውን ጥይት ሸርፎት ያለፈ ወታደር ሁሉ ቁስሉ እያመረቀዘ የማይድንበት፣ ሰው እንደ ጉድ የረገፈበት አሰቃቂ የነበረው የአንደኛ የዓለም ጦርነት ትዝታ ከአእምሯቸው አልጠፋም። ጀርመን ቨርሳይ ውስጥ የፈጸመችውን ስምምነት ጥሳ ጦሯን እስከ ማደራጀት ባለፈ ቅርብ ያሉትን መሬቶች ወደ ግዛቷ ስትቀላቅል ግጭት በመፍራት ሲያባብሏት ቆይተዋል። በመጨረሻ የሙኒክን ስምምነት በመፈረም ሂትለር ሱዴትላንድ የሚባሉትን የቼኮስሎቫኪያ መሬቶችን ከግዛቱ ጋር እንዲቀላቀል፣ በምትኩ ከዛ በኋላ ወረራ እንዳይፈጸም ተስማሙ። ሙሶሎኒም ጦሩን ወደ ኢትዮጵያ ሲያዘምት ያኔ በነበረው የመንግስታቱ ማህበር League of Nation አፄ ኃይለሥላሴ ተማጽኖ ቢያቀርቡም በባሪያ ፍንገላ ለሚታማ ለባህር ማዶ ግዛት ሲል ግጭት ውስጥ የሚገባ የአውሮፓ ሀገር አልነበረም። ሙሶሎኒም ከዛ በላይ ምንም አይፈልግም በሚል ጦርነት ውስጥ ላለመግባት ዝም አለም። ለተቆጣ አንበሳ ቁራጭ ስጋ በመወርወር ለማባበል የሚደረገው ጥረት ጫፍ የደረሰበት የ1930ዎቹ የፖለቲካ ስልት appeasement በመባል ይታወቃል። ቃሉ በፖለቲካ ሳይንስ ውስጥ ታዋቂ ከሆኑት አንደኛው ነው። ሂትለርን ያላስቆመው ያ ስልት የድክመት መገለጫ ሆኗል። ባለፈው የካቲት ወር ቭላዲሚር ፑቲን ዩክሬን ላይ ጥቃት እንዲፈጸም ሲያዙ የዛ አይነት ማሳሰቢያ ጠብቀው ሊሆን ይችላል። ከዚያ ቀደም በ2014 ክሬሚያ የተባለችውን በውሃ የተከበበች መሬት ከዩክሬን ወስደው ወደ ግዛታቸው ሲቀላቅሉ ከውግዘት ባለፈ ምንም እንቅፋት አልገጠማቸውም። ጦራቸውን ወደ ኬቭ ሲያዘምቱ ግን ጊዜው መለወጡን አሜሪካና አውሮፓ አስረድተዋቸዋል። ፕሬዚደንት ጆ ባይደን ግማሽ ምዕተ ዓመት በዘለቁበት የፖለቲካ ሕይወት ቭላዲሚር ፑቲንን በደንብ አስተውለውታል። ፍራቻቸው ሩሲያ በዩክሬን ብቻ አትመለስም፣ ከዚያም ልትገፋ ትችላለች ነው። ፑቲን ግን ሶቪየት ኅብረትን የማይናፍቅ ልብ የላቸውም። እሱን ለመመለስ የሚጥር ደግሞ አእምሮ የለውም በሚል የመስፋፋት ጉጉት እንደሌላቸው በተደጋጋሚ አሳስበዋል። ዓላማቸው ዩክሬንን ናዚስት እያሉ ከሚጠሯቸው ኃይሎች ማጽዳት እንደሆነ አስገንዝበዋል። በዩክሬን ላይ የተሰነዘረውን ጥቃት ተከትሎ ሀገሪቱን ያሽመደምዳሉ የተባሉ የገቢ ወጪ ንግዶች ላይ ማዕቀብ ተጥለዋል። በውጭ ባንኮች የተቀመጠ በመቶ ቢሊዮን ዶላሮች የሚቆጠር ዶላር የሚንቀሳቀስ አልሆነም። ትልልቅ የሀገሪቱ ባንኮችም እግር እጃቸው ታስሯል። ከፑቲን ጋር ቅርበት ያላቸው ባለሀብቶች በሳተላይት ሁሉ እየተፈለጉ ውድ የመዝናኛ ጀልባዎቻቸው መልህቅ በጣሉበት እንዲረጉም ተደርገዋል። በታላላቅ ከተሞች የገዟቸው ቤቶች እግድ ወጥቶባቸዋል። የእንግሊዙ ቼልሲ እግር ኳስ ክለብ ለሽያጭ የቀረበው ባለቤቱ ሮማን አብራሞቪች የፑቲን ወዳጅ በመሆናቸው ነው። እነዚህ ሁሉ ሀብቶች በካሳ መልክ ለዩክሬን የሚሰጡበት ሁኔታ ሊኖር ይችላል ተብሏል። ሩሲያ ልዩ ወታደራዊ ተልዕኮ የምትለው ጦርነት በአንድ ጀንበር አተካራ የተጀመረ አይደለም። በ1991 ሶቪየት ኅብረት ተበታትና 15 ሀገራት ስትሆን ዩክሬንና ሩሲያ ከማንም በላይ በባህል፣ በቋንቋና በሃይማኖት ተመሳሳይ ነበሩ። አብዛኛው ዩክሬናዊ እንደ ሩሲያውያን ሁሉ የኦርቶዶክስ ክርስትና እምነት ተከታይ ነው። ጥንታዊቷ ሩሲያ ኪየቭስካያ ሩስ ነው የምትባለው። ልዩነቱ እየሰፋ የሚሄደው በዩክሬን ምዕራባዊ ክፍል ሲሆን የካቶሊክ ሃይማኖትና የምዕራብ አውሮፓ ስሜት እያየለ ይመጣል። ወደ ፖላንድ ድንበር ሲኬድ ያለችው ልቮቭ ከተማ ለዚህ ጥሩ ማሳያ ናት። የሶቪየት ኅብረት መከፋፈል ወደ 25 ሚሊዮን የሚደርሱ ሩሲያውያንን ወደ ተለያዩ ሀገራት ዜግነታቸውን እንዲቀይሩ አስገድደዋል። ከዩክሬን 43 ሚሊዮን ሕዝብ 8 ሚሊዮን የሚጠጋው የሩሲያን ቋንቋ አቀላጥፎ የሚናገር ነው። እነሱም በብዛት ያሉት ዶንባስ ተብሎ በሚታወቀው በአንጻራዊነት በኢንዱስትሪ በበለጸገው የምስራቁ ክፍል ነው። አዲሱ የዩክሬናውያን ብሔርተኝነት ሩሲያኛ ተናጋሪዎችን የሚገፋ ነገር አለበት። እነርሱም ቢሆን ዩክሬን ወደ ምዕራብ አውሮፓ በተለይም የኔቶ እቅፍ ውስጥ መግባቷን የሚወዱት አልሆኑም። እነዛ ለ30 ዓመታት ያህል የቆዩ ፍትጊያዎች ናቸው የዚህ ጦርነት ምክንያት የሆኑት። በዚህ ዓለም አቀፍ ፖለቲካ ውስጥ ዋነኛው ነገር ብሔራዊ ጥቅም ነው። ብሔራዊ ጥቅም ደግሞ ከምክንያታዊነት ጋር ሲላተም እየታየ ነው። ነገሩን በምሳሌ እንፈትሸው። ጓሮ ሜዳ። የምዕራብ አፍሪቃዊቱ ሀገር ላይቤሪያ ዋና ከተማዋ ሞኖሮቪያ ይባላል። ላይቤሪያ በተመሰረተችባቸው 1820ዎቹ ዓመታት የዩናይትድ ስቴትስ ፕሬዝደንት የነበሩት ጄምስ ሞንሮ ይባላሉ። ፕሬዝደንቱ በጣም የሚታወቁት ግን የሞንሮ ዶክትሪን በሚባለው የውጭ ጉዳይ ፖሊሲ መርሃቸው ነው። ይህ መርህ ምዕራባውያን የዓለም ንፍቀ ክበብ የአሜሪካ ጓሮ ሜዳ አድርጎ ይመለከታል። ይህ መርህ ላለፉት 200 ዓመታት እንደሰራ ጥቅም ላይ እንደዋለ ነው። እዛ ሰፈር አሜሪካንን የሚጻረሩ አመለካከቶች አልቀናቸውም። አንድ ጊዜ ቺሊ ውስጥ ሳልቫዶር አየንዴ የሚባል ግራ ዘመም ምሁር በምርጫ አሸንፎ ስልጣን እንደያዘ በሲአይኤ በታገዘ መፈንቅለ መንግስት የህይወት ዋጋ ከፈለ።
ኒካራጓ በሶቪየት ድጋፍ ሶሻሊዝምን ብትሞክርም አሜሪካ ኮንትራስ የሚባሉ አማጺዎችን በማስታጠቅ ሀገሪቱን የሽምቅ ውጊያ ቀጠና አድርጋታለች። ከሁሉም ግን የተጎዳችው ኩባ ናት። በማዕቀብ ስትደቆስ ይኸው 60 ዓመት አለፋት። በ1959 እነ ፊደል ካስትሮ የሶሞዛን መንግስት ገልብጠው ስልጣን ሲይዙ ግንኙነታቸውን ከሶቪየት ኅብረት ጋር አደረጉ። ቀደም ሲል አሜሪካ ጣሊያንና ቱርክ ውስጥ ለተከለችው ሚሳኤል አጸፋ ለመስጠት ከአሜሪካ ድንበር 140 ኪሎ ሜትር በምትርቀው ኩባ ሶቪየቶች ሚሳኤል ተከሉ። ሚሳኤሎቹ ይነሱ አይነሱ የሚለው ውዝግብ ሶስተኛውን የዓለም ጦርነት ያጭራል የሚል ስጋት ነበር። የኩባ ሚሳኤል ቀውስ የሚባለው ፍጥጫ በሚሳኤሎቹ መነቀል እልባት አገኘ። ዋናው ጉዳይ እንዴት ደጃፌ ላይ ጦር ይተከልብኛል የሚል ነው። በዚህ ስሌት ካየነው ዩክሬን የኔቶ አባል ከሆነች ተጻራሪ የጦር ቡድን ደጃፏ ላይ መሳሪያውን ሲያነጣጥርባት ሩሲያ ዝም እንድትል አይጠበቅም። ከሶቪየት ኅብረት መፈራረስ በኋላ የቀድሞ ምስራቅ አውሮፓ ሀገራት የኔቶ አባል ሲሆኑ ሩሲያ አቅም በማጣት ተቃውሟን ከማሰማት ውጪ ምንም ማድረግ አልቻለችም ነበር። ዩክሬንና ጆርጂያ አባል መሆን በፈለጉበት ወቅት ግን ቀና ያለችበት ጊዜ ታይቷል። ጡንቻዋን በግሮዝኒ፣ በሶሪያና በክሬሚያ አሳይታለች። በርካታ የዩክሬን ከተሞችንም ወደ ፍርስራሽነት ቀይራቸዋለች። የሩሲያ ስጋት። ሩሲያ ከማናቸውም ሀገራት በበለጠ በሁለተኛ ዓለም ጦርነት ከፍተኛ መስዋዕትነት ከፍላለች። በዛን ጊዜዋ ሶቪየት ኅብረት ወደ 27 ሚሊዮን የሚጠጋ ሕዝብ ሕይወቱን እንዳጣ ነው የሚነገረው። ጦርነቱ ካለቀ ከ75 ዓመታት በኋላም አሻራው አልደበዘዘም። ሙሽሮች በደስታቸው ቀን ባልታወቀው ወታደር መታሰቢያ ላይ አበባ ያኖራሉ። በየከተማው ባሉ ሐውልቶች ስር የሚንቀለቀሉት እሳቶች ለተሰዉት አርበኞች ዘላለማዊ ክብር ይሰጣሉ። ትውልዱ ታላቁ የአርበኝነት ጦር እንዳይረሳ አባታዊ ሀገርን አቴቼስታቭ ማስከበር እንዳለበት ያስባል። በ19ኛው ክፍለ ዘመንም ቢሆን እንደ ጦርነትና ሰላምን የመሳሰሉ ስራዎች የተጻፉባቸው የናፖሊዮንን ወረራዎች መክታለች። ናፖሊዮን አውሮፓን ሊውጥ ተቃርቦ በነበረ ጊዜ ጦሩ የተፈታው ሞስኮ ላይ ነው። ከዛ ማገገም ሳይችል ነው ወደ መጨረሻው የሴንት ሄሌና ደሴት ግዞት ያመራው። ስለዚህም ሩሲያውያን የጦርነት እንቅስቃሴ ቢያሰጋቸው የሚጠበቅ ነው፣ ታሪካቸው ስላስተማራቸው። ሩሲያ በስፋት በዓለም አንደኛ ሀገር ናት። የበርካታ ማዕድኖች፣ የደን ሀብት፣ የሳይንስ፣ የሥነ ጥበብ፣ በወታደራዊ አቋምም እስከ ኒኩሌር መሳሪያ የታጠቀች ሀገር ናት። እነ ሜንዴሌቭ፣ ፖፖቭ፣ ቻይኮቭስኪ፣ ስትራቬንስኪ፣ ቶልስቶይ፣ ዶስቶቭስኪ የብዕር ሰዎች ወይንም ደራሲዎች፣ ካስፐርስኪ፣ ሰርጌይ ብሬን፣ ጋጋሪን እንዲሁም አሁን ህዋ ላይ ያለው ሚር የተባለው ብቸኛው የጠፈር የምርምር ጣቢያን ብናይ እንኳን ሩሲያ ለዘመናዊ ዓለም ያበረከተችው አስተዋጽኦ ቀላል የማይባል እንደሆነ እንረዳለን። ሞስኮ መላውን ሩሲያን ባትወክልም የሀገሪቱን ስልጣኔ ታሳያለች። የነጎርኪ ፓርክ ጽዳት፣ የአርባትስኪያ ጎዳና ዘመናዊነት፣ የበደንሃ ቋሚ ርዕይ ግዝፈት፣ የሽንኩርት ቅርጽ ያላቸው የክሬምሊን ጉልላቶች፣ የመዝናኛ ጀልባዎች የሚንሸራሸሩበት የሞስኮ ወንዝ፣ የምድር ባቡር ቅልጥፍና። ካመለጦት አይጨነቁ፣ የሚቀጥለው ሜትሮ በ2 ደቂቃ ውስጥ የሚደርስ ነው። የነባልሾይ ቲያትር ኪነ ህንፃ ሩሲያ የአንደኛው ዓለም ሀገር መሆኗን አስረግጠው ያሳያሉ። በመሃል ሞስኮ የሚገኙት ጉምና ጾም የተባሉት የገበያ አዳራሾች የኔቢጤው አይኑን ሲያንከራትት የሚውልባቸው ናቸው። እነ ቨርሳቺና ፕራዳ እዛ ሰፈር ብርቅ አይደሉም። የመደብሮቹ መኖር የህዝቡን የመግዛት አቅም ያሳያል። ቭላድሚር ቭላድሚሮቪች። ሩሲያውያን ላለፉት 22 ዓመታት ከፑቲን አልተላቀቁም። በምዕተ ዓመት መባቻ ላይ ስልጣን ከያዙ በኋላ ሁለት ጊዜ በመመረጥ 8 ዓመታትን መሩ። ገደባቸውን ካጠናቀቁ በኋላ የራሳቸውን ሰው በቦታው ላይ አስቀምጠው ጠቅላይ ሚኒስትር ሆኑ። ከ4 ዓመታት በኋላ ተመልሰው አሁን ድረስ በፕሬዝደንትነት አሉ። ይህ ዘመናዊ ንግስና ነው። ቭላድሚር ቭላድሚሮቪች ፑቲን የሶቪየት የስለላ ተቋም ኬጂቢ ሰራተኛ ነበሩ። ለ5 ዓመታት በቀድሞዋ ምስራቅ ጀርመን ድሬዝደን ከተማ ተመድበው አገልግለዋል። በዚህ የኬጂቢ ዳራቸው የተነሳም የስልክም ሆነ የድረገጽ መረጃ ልውውጥ ሚስጥራዊ ይሆናል ብለው አያስቡም። አሁን ምዕራባውያን በግል ማዕቀብ ሊጥሉባቸው ሀብትና ገንዘባቸውን ሲፈልጉ ምንም ያላገኙት ዱካ እያጠፉ በመጓዛቸው ነው። ሩሲያውያን ማታ ማታ ፔርቬ ካናል ላይ በሚታየው የዜና እወጃ ላይ ህዝቡ በፕሬዝደንቱ ውሎ ላይ የሚቆዝም ነው። ቀንም በየጥጋጥጉ ባሉት ሱቆች የሚታዩት የቀን መቁጠሪያዎች አብዛኞቹ የእሳቸው ፎቶዎች ያሉባቸው ናቸው። በሩሲያ ምድር የፑቲን ፎቶ ያሸበረቀ ነው። ፑቲን በቴሌቪዥን ሲታዩ ዘርፈ ብዙ ትዕይንቶችን ለህዝብ ያስመለክታሉ። ፑቲን ከወገባቸው በላይ ራቁታቸውን ሆነው ፈረስ ሲጋልቡ፣ አሳ ሲያጠምዱ፣ ጥቁር መነጽራቸውን አድርገው ሳይቤሪያ ላይ ደረታቸውን ሲያስጡ፣ ወይም ለአንጋፋዋ ዘፋኝ አላ ፑጋቾቫ አበባ ሲያበረክቱ፣ መኪና ሲያሽከረክሩ፣ ቤተ ክርስቲያን ሲሳለሙ ብቻ ፑቲን የማይታዩበትን ቦታ ማግኘት ያስቸግራል። ፑቲን በሁሉም ቦታ አሉ። ታዲያ እኚህ መሪ በሁሉም ቦታ ሲረግጡ ለሕዝባቸው ውሏቸውን በቴሌቪዥን የማስኮምኮም ልማድ አላቸው። ጦርነት ጀግኖችን ይፈጥራል። ከ2 ወራት በፊት ምን እንደነበሩ የማይታወቁት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የአይበገሬነት ምልክት ሆነዋል። አንዳንዶች ከእንግሊዝ የሁለተኛ ዓለም ጦርነት መሪ ዊንስተን ቸርችል ጋር እያመሳሰሏቸው ነው። የሩሲያ ወታደሮች ኪየቭ ሊደርሱ ሲሉ አገሩን ጥለው ይጠፋሉ የተባሉት የቀድሞ አዝናኝ ተዋናይ ዳገቱ ላይ የተገኙ ሰው ናቸው። በዛ አስቸጋሪ ሰዓት እሳቸው ብቻ ሳይሆኑ የቅርብ አማካሪዎቻቸው ሁሉ እንዳሉ ያሳዩበት የስልክ ምስል ከፍተኛ አክብሮትን አስገኝቶላቸዋል። በከተማቸው መንገዶችና በተለያዩ ስፍራዎች እየተገኙ ሕዝባቸውን አረጋግተዋል። አመራርነት ሰጥተዋል። ሩሲያ ባላሰበችው መንገድ ለዩክሬናውያን ጀግና ፈጥራላቸዋለች። በሰላሙ ጊዜ ሁለቱ ሞክሼዎች ዳቬዲዮት ደኪየቫን ይተርቱ ይሆናል። ምላስ ኪየቭ ያደርሳል። ዘመነ ግርምቢጥ ሆነና ዛሬ ኪየቭ የሚያደርሰው ታንክና መትረየስ ነው። ሙሉ መረጃው የአዲስ አድማስ ጋዜጣ ነው።